ማንን አፈቀራችሁ እናንተ? የማን ፍቅር አንሆለላችሁ እናንተ? በማን ፍቅር ተንበረከካችሁ እናንተ? ለማን ፍቅር እጅ ሰጣችሁ እናንተ? እንዲህ ያለ ሙሽራ አትመለከቱ? እንዲህ ወዳለው ሙሽራ አትቀርቡ? እውነት ነው፣ የዳርናቸው ሙሽሮች ያማረ ጌጠኛ ልብስ አላቸው። ያማረ የሐር ካባ ደረብንላቸው። እሰይ ጥሩ ነው፣ መልካም ነው። በአጌጠ ልብስ በአማረ ልብስ አይደለም። ስለ እኔና ስለ እናንተ በራሱ ፈቃድ፣ በባህሪ አባቱ በአብ ፈቃድ፣ በመንፈስ ቅዱስ ፈቃድ ብቻውን የተሰቀለ፣ ብቻውን የተተወ እንዲህ አይነት ሙሽራ አለ። በደም ባጌጠ ልብስ ስለኛ ዘንድ ውጡ። ማንን ነው የምታዩት? የማን ውበት አንበረከካችሁ? የማን ባለማዕረግ ልብስ አጓጓችሁ? የዓይን አምሮታችሁን የልብ ምኞታችሁን ከዚህ ሙሽራ ዓይናችሁን ወዴት ነቀላችሁት?
ሁለት ነበርን ገነት ውስጥ ሆነን ስናምፅ ባንተ ላይ፣ ያንተን መንግስት ሽተን ዙፋንህን ስናይ፣ ዕፀ በለስ በልተን ካንተ ስንጣላ፣ ሁለት ነበርን እንጂ አልነበርንም ሌላ። ሁለት የአፈር ስራ፣ ሁለት የአፈር ስራ፣ ሁለት ወንጀለኛ፣ ዘር ልተካ ሳይል ሲያበዛ አመፀኛ፣ እዚያው ብትመልሰው ከመጣበት አፈር ማን ይጠይቅሃል ከፍቅርህ በስተቀር። ሁለት ዶንያ አፈር መልሰህ ከመሬት ሌላ ሰው ብትሰራ ሌላ አዲስ ፍጥረት፣ የማያምፅ አዳም ታዛዧን ሔዋኒት ደግመ ብትፈጥር ላንተ ምን አለበት? ሸክላህን አክብረ ሲሰበር ያልጣልከው፣ ሲያመጽብህ አይተ ባየር ያልበተንከው፣ ከቶ ለምን ይሁን ዘሩን ያበዛኸው፣ እስኪገርፍ ድረስ ጉልበት የሰጠኸው፣ ጠላትን መግበ እንዲህ የወደድከው፣ ምድርን ሙላ ብለ በሁሉ ያነገስከው፣ ምራቁን የተፋ ባንተ ላይ ጨክኖ ማጥፋት ትችል ነበር ገና ሁለት ሆኖ። ማን ነበር ከልካይ ፈጥረህ እንዳታጠፋ? ምሕረት ነው እንጂ በዓለም የሰፋ፣ ቸርነት እንጂ ምድሪቱን የሞላ፣ አንተን የሚያስቆም ከቶ የለም ሌላ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22። እግዚአብሔር ሁል ጊዜ በምሕረቱ ይጎብኘን። እግዚአብሔር ሔዋንን ያደረግሽው ምንድን ነው አላት። አዳም ዕፀ በለስ በበላና ክብሩን ባጣ ጊዜ እግዚአብሔር ሲጠይቀው እንዲህ አለ። ከኔ ጋር እንድትሆን የሰጠኸኝ ሴት ከዛፉ ሰጠችኝና በላው። ከዚህ በኋላ ግን እግዚአብሔር ለሔዋን ለምን ዛፍን ብላ ብለሽ ሰጠሽው አላላትም። ያደረግሽው ምንድን ነው ብቻ ነው ያላት። እርሱ በሰዎች አስተያየት አይፈርድም። ሌላው ስለ አንተ የሚለውን ትቶ አንተን ለብቻ ይጠይቃል። የሰዎች ግምገማ አይሰማም። እንደ ሐናንያ አረ ጌታ ሆይ ክርስቲያኖችን ሲያሳድድ ነበር እኮ ቢሉትም ችል ብሎ ምርጥ ዕቃ ያደርጋል። በድንጋይ ልትወገር ይገባታል ሲሏት ክሱን ትቶ ከሳሾቹን ሊከስስ መሬት ላይ ይጽፋል። አስርቱን ትእዛዛት በጻፉ ጣቶቹ ዘማዊት ሴት ነጻ ሊያወጣ አፈር ይጭራል። ሰው ጨካኝና ፈራጅ እንደሆነ ያውቃልና በአዳም አስተያየት ሔዋን ላይ አልፈረደም። ያደረግሽው ምንድን ነው ብሎ ጠየቃት። እግዚአብሔር ዛሬም ነፍሳችን ይጠይቃታል። ያደረግሽው ምንድን ነው?
የአዳምን ክስ ሰምቻለሁ፣ ሰዎች ስለ አንቺ የሚሉትን አዳምጫለሁ፣ አንቺ ግን ንገሪኝ። ግራውን ሰምቼ አልፈርድም፣ ምናልባት ቀኙን ብሰማ ይሻላል የሚል የሚራራ አምላክ ነው። እኛ የምንፈርድባቸው ሰዎች ሁሉ ቢጠየቁ የሚናገሩት የየራሳቸው የታሪክ ሚዛን አላቸው። ስለዚህ እግዚአብሔር አዳምን ሰምቶ አልፈረደም፣ ሔዋንን ጠርቶ ጠየቃት እንጂ ያደረግሽው ምንድን ነው? እንግዲህ ክርስቲያኖች ሁላችንም በሰራነው ስራ መጠየቃችን አይቀርምና ያደረጋችሁት ምንድን ነው ብንባል መልሳችን ምንድን ነው? በእግዚአብሔር ፈቃድ እንደ ሕጉ እንድንኖር እርሱ ይርዳን።
በጉብዝና ወራት የጨከነ ወጣት ዓለምን የተዋት እሺ ለእግዚአብሔር እምቢ ለኃጢአት ብሎ ያመለጠ ከመጣው ጥፋት ማን ጎበዝ ተገኘ ከዚህ ዘመን ወጣት? ማን ጎበዝ ተገኘ ከዚህ ዘመን ወጣት? አንተስ የኔ ወንድም ምንድን ነው ሀሳብህ? መድረሻህ ወዴት ነው? ከወዴትስ ነህ? ስንት ጊዜ ወድቀ ስንት ጊዜ ተነሳህ? የዓለም ፈተናዋን መልሷን እየረሳህ፣ የዓለም ፈተናዋን ቀልብህን ልትመጠው እንደ ከረሜላ ሳካልኝ ዛሬ ማንን ባገኝ ብላ ገላዋን ገላልጣ ክብሯን ሁሉ ጥላ ጎበዙን ለማጥመድ ለማምጣት ደልላ በየቅርብ ርቀት ቆማለች ደልላ፣ በየቅርብ ርቀት ቆማለች ደልላ። ጓዷን ለመማረክ በምትመርጠው ቃላት እሺ ማሬ ስትል አንዱ ወጣት ሲያያት አንቺን ካላገኘው ሞቼ ልገኝ አላት። ያለ እርሷ እንዳልኖረ ያን ሁሉ ዓመታት፣ ያለ እርሷ እንዳልኖረ ያን ሁሉ ዓመታት። አረ ለጠላትህ ለምን ትሞታለህ? ደውልልኝ በዚህ እኔን ታገኛለህ በማለት አጫውታ ስልኳን ትሰጣለች። ወጣቱን ዓላማ መስመር ታስታለች። አረ ለመሆኑ ለማን ትጠቅማለች? እንኳንስ ለሌላው ለሳምሶን ያልበጀች፣ እንኳንስ ለሌላው ለሳምሶን ያልበጀች። ውዴ ማሬ ብላ ጎበዙን አባብላ የውስጧን ማንነት በምላስ ከልላ የመልካም ሰውነት ጭንብልን አጥልቃ እንዳታሸንፍህ አንተ ጎበዝ ንቃ፣ እንዳታሸንፍህ አንተ ጎበዝ ንቃ። ደግሜ ልንገርህ መጨከን ያለብህ ከኢየሱስ ሌላ እንዳያስብ ልብህ፣ ከኢየሱስ ሌላ እንዳያስብ ልብህ። እንደ ዳዊት ዘምር አገልግል አምላክህ፣ እንደ ጳውሎስ ደግሞም ስበክ ሳይሰለችህ፣ ብሎም እንደ ሰለሞን እውቀትን ተናገር፣ ጊዜን አታሳልፍ በከንቱ ንግግር። ቀንን ቀን ስተካ ያልፋልና ጊዜ ሩጦ ሳያመልጥ ሳይመጣ ትካዜ፣ ቅደምና ፍጠን አምልጥ ከመከራ። ሰላም ባለ ጊዜ ቁም ነገርን ዝራ፣ ሰላም በሌለ ቀን የሚጠቅም ስራ። ምስክር ለሚጠሉ ብርሃንን አብራ፣ ወንጌሉን ተናገር የምስራች አውራ። በየጎዳኖቹ በሚመቹ ስፍራ ስበክ ስለ መዳን ስለ ሕይወት እንጀራ፣ ስበክ ስለ መዳን ስለ ሕይወት እንጀራ። ዘመናት ሲያልፉ ዓመት ይሮጡና የጉብዝና ጋቢ ከላይ ይወልቅና ጎልማሳነት ቢሆን በተራው ያልፍና በጊዜው ከች ይላል መቶ ሽምግልና። አጅሬ ድካምን ያዝልና ይመጣል። ተነስቶ ለመስራት ጊዜ መች ይሰጣል? በትዝታ ብቻ ቀን መሽቶ ይነጋል። በትዝታ ብቻ ቀን መሽቶ ይነጋል። በልጨክን ተነሳ ከጎበዛዞች ጎን፣ ታሪክ ሰሪ ሳለ ታሪክ አውሪ ሳትሆን። ታሪክ ማውራትማ ለማንም አይከብድም። መስራት ነው የሚጠቅም ጉልበትና መስራት ነው የሚጠይቅ ጉልበትና አቅም። የእድሜ ዘመን አልቆ ሳትደርስ ወደ ገደብ ዛሬ ቀንህ ሳለ ፈጣሪህን አስብ። ዛሬ ቀንህ ሳለ ፈጣሪህን አስብ። አንቺም እህቴ ሆይ ሆነሽ እንደ ማርያም ከበሮ ያዥና ላረገልሽ መልካም ምስጋናን ዘምሪ ላበዛልሽ ሰላም። ግራግን ሸፍተሽ በልብሽ ለአንድ አፍታ ያማረሽ እንደሆን ቦላሌና ቱታ ቀሚስ ውበትሽ ነው ልንገርሽ አድምጭኝ፣ ጸጉርሽም ክብርሽ ነው እንዳትቆረጪ። አሁን ወዲያ ወዲህ ዞር ብለን ስናይ የጽዮንን ልጆች በአንድ ስናስተያይ ለየት ያሉ ናቸው ባለባበስ ጸባይ። ይህ ነው ቁንጅና፣ ይህ ነው ማገልገል፣ የቁርጥ ቀን ልጆች የሃይማኖት ታጋይ። የቁርጥ ቀን ልጆች የሃይማኖት ታጋይ። ዳሩ ግን አንዳንዴ የምታየው ነገር ትንሽ ያስቸግራል ዘልቆ ለመናገር። ሱሪ አይበጅሽም ቀሚስ ልበሽ ቢሏት፣ ስለ ቅድስና ደጋግመው ሲነግሯት እሺ ብላ ሄዳ ያረገችው ቀሚስ እንኳን በአደባባይ ጓዳ የማይለበስ እንደ ቋንጣ ስጋ ወደ ላይ ወጥቶ የአውራጃ አለህ ይላል ሽቅብ ተመልክቶ፣ ድንገት ቢወረወር እንዳይጎዳ ፈርቶ። አረ ግድ የለሽም ትንሽ ዝቅ አድርጊው፣ እግሮችሽ አይገለጥ እስከታች አዝልቂው። ከንፈር ቀለም አለው ከአምላክ የተሰጠ፣ የማደማመቅ ከዚህ የበለጠ። ቅንድብሽም ቦታቸውን አይልቀቁ፣ ያለ ባህሪያቸው ተላጭተው አለቁ። ያለ ባህሪያቸው ተላጭተው አለቁ። በላያቸው እንኮልን አቸክችኪባቸው፣ ወረቀት አይደሉም የምጽፊባቸው፣ ወረቀት አይደሉም የምጽፊባቸው። የሚገርመው ነገር ይህን ሁሉ ለምን አረግሽ ብላ ለተጠየቀችው ምላሽ ይሆናል ብላ እንዲህ ነው ያለችው። አምላክ ልብን ያያል ሰዎች ምነካችው? ልቧ ውስጥ ከየት አመጣችው? ልቧ ውስጥ ከሌለ ከየት አመጣችው? ልቧ ፈቅዶላት ነው የተቀባባችው። ማን ነው ያስገደዳት? ማን ገዝቶ ሸለማት? የራሷ ልብ ነው ይህን ሁሉ የሰራት። ከቃልሽም በላይ ተግባርሽ ይናገር፣ ከአንደበትሽ በላይ ሕይወትሽ ይመስክር። ፊደል መቁጠር የማይችል ትልቅ ሽማግሌ፣ መጽሐፍ ማንበብ የማይችል ያ ወንድም አከሌ፣ ሕይወትን ግን ሕይወትን ያነባል ያያል አስተውሎ፣ ወደ church ይመጣል አንቺን ተከትሎ። የዛኔ የዛኔ አዎ የዚያኔ አንድ ጥቅስ ሳትሰጪው ይጎርፋሉ ነፍሳት እየተከተሉሽ በተግባርሽ ምሕረት፣ ሳያስፈልጋቸው የቃላት ማስረጃ ምዕራፍ አንድ ብለው የመዳን እርምጃ መጥተው ይቆማሉ በጽዮን አውራጃ፣ መጥተው ይቆማሉ በጽዮን አውራጃ። የምክሬን ቃላት ሕይወትን ስሚ፣ ለአምላክሽ ጥሪ እሺ በይ ተስማሚ። ከምትናገሪ የስንፍናን ቃላት የሚጠቅመውን ለምትጠየቂው ከምታጪ ምክንያት መልካም መልካም ስሪ በጉብዝናሽ ወራት፣ መልካም መልካም ስሪ በጉብዝናሽ ወራት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አሜን። እህታችን ምጥን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልሽ። ጣቶችሽ አሁንም የሚጻፉ በረከት ያድልልን፣ ቃለ ሕይወትን ያሰማልን።